بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ተከበራችሁ ወንድሞች እህቶች፣ ዛሬ የምናየው የሻፍዕያ መዝሀብ ተከታዮችና አህባሾች በቀብር ዙሪያ ያላቸው፣ በዶሪህና በቀብር ዙሪያ ያላቸው ልዩነት ነው። አህባሾች የሻፍዕያ ተከታይ ነን ይላሉ። የሻፍዕያ መዝሃብ ምን ይመስላል? ቀብርን በተመለከተ፣ ዶሪህን በተመለከተ። نهى الإمام الشافعي وأتباعه رحمهم الله፣ ኢማሙ ሻፊዒና የኢማሙ ሻፊዒ ተከታዮች ይከለክላሉ። عن تجصيص القبور ورفعها፣ ቀብርን ጀሶ ከመቀባት፣ ቀብርን ደግሞ ከፍ አድርጎ ከማጉላት፣ والبناء ቀብር ላይ ቤት ከመስራት፣ والكتابة عليها ቀብር ላይ ጽሁፍን ከመጻፍ፣ وإضاءتها ማብራት ከማድረግ፣ ቀብር ላይ ማብራት ማድረግ። አሁን አንዳንድ ሼክ ቦታ ተብዬዎች በጣም ብዙ የጅምላይት ነገሮች ተደርገው በጣም ቦግልም የሚሉ ቀብሮች ዶሪሆችን እናውቃለን። واتخاذها مساجد ቀብርን የኢባዳ ቦታ አድርጎ መያዝ፣ واستقبالها للدعاء ዱዓ ለማድረግ ደግሞ ወደ ቀብሩ መዞር የተከለከለ ነው። والطواف بها በቀብር ጠዋፍ ማድረግ፣ وتقبيلها ቀብርን መሳም፣ ومسحها باليد በእጅን ቀብርን እየዳበሱ ለበረካው እያሉ ማበስ። ይሄንን አህባሾች በሙሉ እነዚህ አሁን የከለከሉትን አህባሾች በሙሉ ይሰሩታል። ሰሞኑን እያየን ነበር የኑራ ሁሴን ቀብር ብለው የሚሰሩትን ማለት ነው። ኢማሙ ነወዊ ምን ይላሉ? أن هذا مذهب وذكر النووي أن هذا مذهب الشافعي وجمهور العلماء፣ የኢማሙ ሻፊዒ መዝሃብና የጅምሁር العلماء አብዛኛው ዑለማ መዝሃብ መንገድ ይህ ነው ይላሉ። እዚህ የጠቀሷቸውን በሙሉ ይከለክላሉ። ونقل النووي يعني ኢማሙ ሻፊዒ ኢማሙ ነወዊ ከኢማሙ ሻፊዒ የነቀሉት አለ። أنه قال فيما يبنى على القبر፣ ቀብር ላይ በሚገነባው በሚሰራው ቤት ዙሪያ ኢማሙ ሻፊዒ ምን አሉ? رأيت من الولاة ከባለስልጣኖችን አይቻለሁ አሉ ኢማሙ ሻፊዒ፣ من يهدم ما بني فيها ቀብር ላይ የተገነባውን የተሰራውን ሲያፈርሱ ባለስልጣኖችን አይቻለሁ። ولم أر الفقهاء يعيبون عليه ذلك የፊቅህ ሰዎች ይህንን ሲያነውሩ አላየሁም። ለምን ቀብር ዶሪህ ያፈርሳሉ የሚል አንድም የፊቅህ ሰው ሲቃወም አላየሁም። ቀብር ላይ ያለው ሲፈርስ፣ ዶሪህ ሲፈርስ የሚቃወም የለም ይላሉ ኢማሙ ሻፊዒ። ኢብኑ ሐጀር አልሐይተሚ ቃልቾቹ ታውቋቸዋላችሁ እናንተ የፊቅህ ኪታባቸውን ስለምቀሩ ማለት ነው። ይሄ ተራው የሚያጨበጭበው ላያውቃቸው ይችላል። وتجب المبادرة መቻኮል ግዴታ ነው። إلى هدم القبور ቀብሮችን المبني عليها እሷ ላይ ቤት የተገነባባቸውን ቀብሮች ለማፍረስ መቻኮል ዋጅብ ነው፣ ግዴታ ነው ይላሉ። ቶሎ ማፍረስ መፈረስ አለበት። المتخذة مساجد መስጂድ ተደርገው የአምልኮ ቦታ የተደረጉ አድሪሃቶችን በማፍረስ መቻኮል ግዴታ ነው። وهدم القباب ቁባዎችንም ደግሞ ቁባ ጉሉ አካል ያለ ቁባ እሱንም ማፍረስ ግዴታ ነው። التي على القبور ቀብር ላይ ያለ ዶሪህ ላይ የሚሰራ ይሄ ቁባ በአረንጓዴ በምናምን የሚያሸበርቁ ነገር አላቸው። እሱን ማፍረስ ግዴታ ነው፣ በቶሎ መፍረስ አለበት ይላሉ። ምክንያቱም إذ هي أضر من مسجد الضرار ከመስጂድ ዲራር በጣም የበለጠ ጎጂ ነው አሉ። መስጂድ ዲራር ቁርአን ወርዶበታል። እዛ መዲና አካባቢ ሙናፊቆች የሰሩት አደገኛ መስጂድ ነበር። ነብዩ ሰለላሁ ዐለይሂ ወሰለም እንዳሰግድበት የተባሉት መስጂድ ዲራር ሙስሊሞችን ለመጉዳት የተሰራ መስጂድ ነውና ከዛ የበለጠ ነው። لأنها أسست على معصية رسول الله صلى الله عليه وسلم ምክንያቱም የአላህን መልእክተኛ ነብዩን ለማመጽ የተሰራ መስጂድ ነውና ይላሉ። ይህም ደግሞ ማን የሚባለው ኪታባቸው ነው? የኢብኑ ሐጀር አልሐይተሚ አዘዋጅር አን اقتراف الكبائر የሚለው ኪታባቸው ላይ ታገኙታላችሁ። ሌላ ደግሞ وحكى الشيخ علاء الدين ኢብኑ ዓጣር የሚባሉ ሼክ تلميذ النووي የኢማሙ ነወዊ ደረሳ ናቸው። ሼክ አላኡዲን የሚባሉት الملقب بمختصر النووي፣ ኢማሙ ነወዊ ትልቅ ኪታብ ነው ሰው እንደማለት ነው። ይሄ ደግሞ አላ የሚባለው የኢማሙ ነወዊ ሙኽተሰር ተሱ ትንሽ አጠር ያለ የኢማሙ ነወዊ ማለት ነው። እሱ ራሱ ሰውየው እሱ ራሱ ኢማሙ ነወዊ ይባላል።
የኢማሙ ነወዊ ሙክተሰር ማለት ነው። ለምንድን ነው ሙክተሰሩ ነው የተባለው? ኢማሙ ነወዊም በጣም ከሳቸው ጋር በጣም እሳቸው ጋር ሙላዘማ ስላደረገ ነው ይላሉ። ኢማሙ ነወዊ የሞቱ ጊዜ አለ أراد أهله أن يبنوا على ضريحه قبة፣ ቀብራቸው ላይ እዛ ቁባ ለመስራት ፈለጉ። فرأته عمته في المنام፣ ኢማሙ ነወዊን የኢማሙ ነወዊ ያክስት በህልሟ አየችና እሳቸው ምን እያሉ وهو يقول لها قولي لهم በያቸው ቀብሬ ላይ ዶሪህ መስራት ቁባ መስራት የፈለጉትን ሰዎች لا يفعلوا ذلك ይህን ነገር አይስሩ ከልክይልኝ ሲሉ በህልሙ አየች ይቺ አክስታቸው። وأن يهدموا كل شيء بنوه ቀብሬ ላይ የሰሩትን በሙሉ ባክሽ አፍርሽልኝ አስፈርሽልኝ እንዳፈርሱ ንገሪያቸው። ፈዛም فأنفذوا وصيته የኢማሙ ነወዊን ወሲያ ይሄን አደራ ተፈጻሚ አድርገው ያንን አፈረሱት ይላሉ። ይሄ እነሱ እንግዲህ የፊቅህ ሰዎች ናቸው። የሱብሃንአላህ ምንም ማብቂያ የለውም በዚህ ጉዳይ ላይ የሻፍዕያ መዝሃብ ኢንሻአላህ አሁን ይሄ ክፍል አንድ ብዬ ልጀምረውና የሻፍዕያ መዝሃብ ተከታዮች ቀብርን በተመለከተ ሹጃ የቀራሰው ያውቅ የለም እንደ ولا يبنى عليه ولا يجصص ጀሶ መቀባት አይቻልም። ቀብር ላይ ቤት መስራት አይቻልም፣ ሐራም ነው የሚለው ኪታቦች ሁሉ እንደዛ ነው። አሁን ታዲያ የከሌ ዶሪህ ነው ዶሪሁን መሳም ያንን ዶሪሁን መዳበስ ወደ ዶሪሁ ዙሮ እዛ ዶሪሁ አጠገብ ዱዓ ማድረግ መቅቡል ነው፣ ከሰማው ክፍት ነው የምትሉት አህባሾች፣ እስኪ እንግዲህ እናንተ የምታምኑባቸው የሻፊዕያ ታላላቅ ዑለሞች ይህም ብለዋል። የእናንተ መልስ እንግዲህ ያው ስድብ ነው መጨረሻው፣ መረጃ ስለማትቀበሉ ማለት ነው። ሰላም አለይኩም ወራህመቱላህ።